አዲሱ የሊቨርፑል አሰልጣኝ አርኔ ስሎት ሊቨርፑል የመጀመሪያ የፕሪምየር ሊግ ጨዋታውን ከማድረጉ በፊት እሳቸውም ከአንድ የፉክክር ጨዋታ በፊት የመጀመሪያ ጋዜጣዊ መግለጫቸውን ሰጥተዋል። ያው በተለያዩ ጉዳዮች ላይ አስተያየት ሰጥተዋል። ለምሳሌ የዝውውር ጉዳዮችን በተመለከተ ማርቲን ዙቢሜንዲ ጥያቄያቸውን ውድቅ እንዳደረገው አምነዋል። ሉዊስ ዲያስ በሊቨርፑል እንደሚቆይ ማረጋገጫ ሰጥተዋል። ሌሎችም ጉዳዮችን በተመለከተ ከሪፖርተሮች የቀረቡላቸውን ጥያቄዎች በተመለከተ መልስ ሰጥተዋል። ከቀረቡላቸው ጥያቄዎች መካከል አንደኛው እሳቸው ወደ ሊቨርፑል ከመጡ በኋላ ዘላቂ ውሳኔ ሊያሳልፉ ከሚገቧቸው ታክቲካዊ ነጥቦች መካከል ስለ አንደኛውም ተጠይቆ ነበር። ስለ ትሬንት አሌክዛንደር አርኖልድ ዘለቄታዊ የሊቨርፑል የሜዳ ውስጥ ሚና ተጠይቀው ነበር። የቱ ጋር ነው የሚጫወተው ይሄ ተጫዋች የሚል ጥያቄ ቀርቦላቸው መልስ ሰጥተዋል። እሳቸው ተጠይቀው ሁልጊዜም የአንድ ተጫዋች ሚና ከቡድኑ አንጻር የሚታይ ነው። ትሬንት ለሊቨርፑል ዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ የቀኝ መስመር የመስመር ተከላካይ ሆኖ ነው ሲጫወት የቆየው። በወጣትነቱ በልጅነቱ ደግሞ አማካይ ነበር። ባለፈው የውድድር ዘመን ሁለቱን ኃላፊነቶች ድብልቅ ሚና hybrid role ተወጥቶ ተጫውቷል። አንዳንድ ጊዜ አማካይ ነበር። በአውሮፓ ዋንጫው ለምሳሌ አማካይ ሆኖ ተጫውቷል። የቀኝ ተከላካይም በጣም በላቀ ጥራት የሚጫወት ተጫዋች ነው። ይሄ ለእኛ ጥሩ ዜና ነው፣ በተለያዩ ቦታዎች ላይ መጫወት የመቻሉ። ከዛ በኋላ ውሳኔ የማሳለፍ ጉዳይ የእኔ ይሆናል የሚል አስተያየት ሰጥተዋል። እንደሚታወቀው ትሬንት አሌክዛንደር አርኖልድ የቱ ጋ ነው ለዘለቄታው መጫወት ያለበት የሚለው ጉዳይ አሁን እየቀረበ ያለ ጥያቄ አይደለም። ለዓመታት የነበረ ጥያቄ ነው። በመስመር ተከላካይነት በተለይ በማጥቃቱ በኩል የላቀ ጥቅም እየሰጠ በነበረበትም ጊዜ በጨዋታ ውስጥ የሚታዩት ጠንካራ ጎኖች የጎል ዕድል መፍጠር፣ ጨዋታ ስዊች ማድረግ፣ የተዋጣላቸው ፓሶችን መስጠት የአማካይ ተጫዋቾች ባህሪያት ናቸው። በመከላከሉ በኩል ደግሞ የሚታይበት ድክመት ለቀኝ ተከላካይ በተለይ ከፈጣን የተጋጣሚ ቡድን የመስመር ተጫዋቾች ጋር ሲገናኝ ሊቨርፑልን ለጥቃት የሚያጋልጥ ነው። ስለዚህ ጥንካሬውን የበለጠ አጉልቶ ለመጠቀም፣ ድክመቱን ደግሞ ለመከለል ለመጋረድ የሚጠቅመው አማካይ ቦታ ላይ እሱን ማጫወት ነው በሚል በየርገን ክሎፕም በእንግሊዝ ብሔራዊ ቡድንም ረጅም ጊዜ አስተያየት ሲሰጥበት የቆየ ጉዳይ ነው። በ2022/23 የውድድር ዘመን በውድድር ዘመኑ የመጨረሻ አንድ ሶስተኛ የውድድር ዘመኑ ምዕራፍ የሊቨርፑል ከ17 ዓመት በታች ቡድን አሰልጣኝ በነበሩበት ጊዜ በታዳጊነቱ ያሰለጠኑትና የየርገን ክሎፕ ምክትል የነበሩት ፔፕ ሊንደርስ ይህንን ተጫዋች በ inverted fullback ነት ወደ ውስጥ እየገባ የሚጫወት፣ የአማካይነት ሚናንም በጨዋታ ውስጥ የሚወስድ፣ ቡድኑ ኳስ ሲያጣ የመስመር ተከላካይ የሚሆን፣ ሁለቱን ሚናዎች ቀይጦ የሚጫወት ተጫዋች እንዲሆን የርገን ክሎፕን ማግባባት ችለው ነበር። እሳቸው የሊቨርፑል ታዳጊዎችን በሚያሰለጥኑበት ጊዜ አማካይ አድርገው ይጠቀሙበት ስለነበር በኳስ ቁጥጥር ጊዜ ወደ መሀል ገብቶ ሲጫወት ስለሚሰጣቸው ጥቅም አሁን ሳይሆን ገና ከዓመታት በፊት እሱ ታዳጊ እያለ ለሊቨርፑል ዋናው ቡድን መጫወት ከመጀመሩ በፊት እድሜውም 16 ሳለ ያውቁ ነበር። ካልተሳካ እሱን ወደ መሀል አስገብተን መጠቀም የአንድ ዓመት ደሞዜን ልቀጣ ብለው ሁሉ ነበር ይባላል በዚያ ጊዜ። ባለፈው የውድድር ዘመን ሙሉውን ማለት ይቻላል ከጉዳት በራቀባቸው ጊዜያት በእነዚህ አይነት ሚናዎች ነበር ይጫወት የነበረው። ሁለቱን ሚናዎች ቀይጦ በ hybrid role ነው ይጫወት የነበረው። አሁን አዲስ አሰልጣኝ መጥቷልና ለወትሮም ታክቲካዊ የውይይት አጀንዳ የሚሆነው የትሬንትን ቦታ በተመለከተ ምን አይነት ውሳኔ ያሳልፋሉ፣ ምን አይነትስ አስተያየት አላቸው የሚለው ጉዳይ ትኩረት ይስብ ነበር። ደግሞ ትሬንት ከአውሮፓ ዋንጫው ፍጻሜ በኋላ የእረፍት ጊዜውን እያሳለፈ በነበረበት ጊዜ ባለፈው የውድድር ዘመን አሰልጣኝ የርገን ክሎፕ የመሰለፍ እድል ሰጥተዋቸው የሚያስደንቅ ብቃት ካሳዩት መካከል አንደኛው ሰሜን አየርላንዳዊው ኮነር ብራድሊ የ21 ዓመቱ የቀኝ መስመር ተከላካይ በጣም የተዋጣለት የቅድመ ውድድር ዘመን ዝግጅት ያደርግ ነበር። በሶስት በዩናይትድ ስቴትስ ባደረጓቸው ጨዋታዎች ሁሉ በትሬንትም አለመኖር ምክንያት እዚህ ቦታ ላይ ለመሰለፍ እድል አግኝቶ ነበር። የተሰጠው ሚና ደግሞ ይሄ ተጫዋች እንደ ቀድሞቹ የመስመር ተከላካዮች በዚህ ዘመን እንዳሉት በጓርዲዮላ፣ በአርቴታ፣ ባለው ጥቂት ጊዜያት ደግሞ በክሎፕ ወይም በአንጅ ፖስቴኮግሉ በእንግሊዝ ማለት ነው እንደሚደረገው ወደ ውስጥ እየገባ እንዲጫወት ሳይሆን overlap እያደረገ እንዲያጠቃ እንደ traditional fullback ነበር የተጠቀሙበት በሶስቱም ጨዋታዎች እና ግሩም ነበር ይሄ ተጫዋች፣ የተዋጣለት ጊዜ ነበር ያሳለፈው ትሬንት አሌክዛንደር አርኖልድ በድህረ አውሮፓ ዋንጫ ረፍቱ ላይ ሳለ።
የኮነር ብራድሊ በእንደዚህ አይነት ጥሩ ሁኔታ ላይ መገኘት ደግሞ አሰልጣኙም ወደ ውስጥ እየገባ እንዲጫወት experiment ከማድረግ ይልቅ የበለጠ ተጫዋቹ በሚስማማው መንገድ እንዲጫወት መፍቀዳቸው ትሬንት ሲመለስ ሊቨርፑል አዲስ አማካይ በተለይ ካላስፈረመ በዋነኝነት በአማካይነት ሊጠቀሙበት ይችላሉ የሚል አስተያየት እንዲሰጥ አድርጎ ነበር። አሁን ምን አይነት ሚና እንደሚሰጡት እናያለን። በበቀደሙ የሴቪያ ጨዋታ ላይ የቀኝ መስመር ተከላካይ አድርገው ተጠቅመውበታል። እሱም እንግዲህ የፕሪሚየር ሊግ ጨዋታ ከመጀመሩ በፊት ያደረገው ብቸኛው የዝግጅት የ pre-season ጨዋታ እሱ ጨዋታ ብቻ ነው። ለረጅም ጊዜ ደጋፊዎች፣ የእግር ኳስ ተንታኞች፣ አሰልጣኞቹም የእሱ ሚና በተመለከተ የተለያዩ አስተያየቶችን፣ የተለያዩ ምልከታዎችን ያንጸባርቁ ስለነበር የአዲሱ አሰልጣኝስ አስተያየት ምንድን ነው የሚለው በጋዜጣ መግለጫቸው ላይ በግልጽ አልተቀመጠም። እንደ ባለፈው የውድድር ዘመን inverted የመስመር ተከላካይ ይሆናል አላሉም ወይ እንደ ቀደመው ጊዜ በጣም ስኬታማ ሆኖ ወደተጫወተበት የቀኝ መስመር ተከላካይ ሆኖ በ traditional sense ይጫወታል አላሉም ወይ አማካይ ይሆናል አላሉም። እሳቸው የተለያዩ ቦታዎች ላይ መጫወት መቻሉ ጥሩ ዜና ነው፣ እኔ ውሳኔ ያሳልፋለሁ የሚል መልስ ሰጡ እንጂ የቱ ጋር ሊጠቀሙበት እንዳሰቡ ፍንጭ አላሳዩ። ይሄ ተጫዋች ባለፉት ለእንግሊዝ ብሔራዊ ቡድን በተጫወተባቸው ሰባት ጨዋታዎች፣ ከመነሻው ጀምሮ በተሰለፈባቸው ሰባት ጨዋታዎች በስድስቱ አማካይ ሆኖ ነው የተጫወተው። ይሄ በአውሮፓ ዋንጫው ብዙ ያወያየ ነው። በመጀመሪያዎቹ ሁለት ጨዋታዎች አሰልጣኝ ጋሬት ሳውዝጌት እሱን እዚያ ቦታ ላይ ከተጠቀመበት በኋላ ከሶስተኛው ጨዋታ ጀምሮ ተጫዋቹን ወደ ተጠባባቂ ወንበር አውርዶታል። አንድ ሰሞኑን ቢቢሲ ያወጣው ዘገባ ነበር። የሊቨርፑል የቀድሞ ተንታኝ የነበሩና ለሊቨርፑል ከ21 ዓመት በታች ቡድንም ረዳት አሰልጣኝ ሆነው የሰሩ ቲም ጀንኪንስ የሚባሉ አንድ ሰው በፔፕ ሊንደር ከ16 ዓመት በታች ቡድን ውስጥ የሊቨርፑል የአማካይ ክፍል የ diamond ኡ የመጀመሪያው ጫፍ ላይ መሰረቱ ወይ base ኡ ሆኖ ይጫወት ነበር። እያንዳንዱ ኳስ በእርሱ ስር ነበር ያልፍ የነበረው። ከዚያ በኋላ ለሊቨርፑል ከ18 ዓመት በታች ቡድን በኔል ክሪችሊ ስር መጫወት ሲጀምር ግን ባለው አካላዊ ሁኔታ፣ በ physical attribute ኡ ምክንያት የበለጠ ወደ መስመር እየወጣ እንዲጫወት፣ እንደ መስመር አማካይ በኋላም እንደ መስመር ተከላካይ እንዲጫወት ተደረገ። ከ16 ዓመት በታች ቡድን ውስጥ ደግሞ መጫወት ከመጀመሩ በፊት በልጅነቱ ማለት ነው የመሀል ተከላካይ እና በማይክል ቤል ቡድን ውስጥ ከ15 ዓመት በታች በነበረው የሊቨርፑል ቡድን ውስጥ ደግሞ የመስመር ተከላካይ ሆኖ ተጫውቷል። ስለዚህ የተለያዩ ሚናዎች ላይ እየተጫወተ ነው ያደገው። የ2016-17 የውድድር ዘመን ከመጀመሩ በፊት እሱም ዕድሜ 17 ብቻ እያለ ለየርገን ክሎፕ ቡድን፣ ለዋናው የሊቨርፑል ቡድን የመጀመሪያ የቅድመ ውድድር ዘመን ዝግጅቱን አድርጎ ነበር። በአንዳንድ ጨዋታዎች ላይ ጥሩ ተጫውቷል። በኋላ ግን ተመለሰና ለሊቨርፑል ከ21 ዓመት በታች ቡድን በመጫወት ነበር የጀመረው እና አንድ ጨዋታ ላይ የሊቨርፑል ከ21 ዓመት በታች ቡድን በሜዳው ከወልቭስ ጋር ጨዋታውን ያደርግ በነበረበት ጊዜ አሰልጣኝ የርገን ክሎፕ ያንን ጨዋታ ታድመውት ነበር። እስከ እረፍት በነበረው ጊዜ የሊቨርፑል ከ21 ዓመት በታች ቡድን ባላጋራውን 4-0 ሲመራ አብዛኞቹን የጎል እድሎች የፈጠራቸው ትሬንት አሌክዛንደር አርኖልድ ነበር። እዛ ጨዋታ ላይ የተጫወተው የቀኝ መስመር ተከላካይ ሆኖ ነበር። አሰልጣኝ የርገን ክሎፕም የተጫዋቹ ምርጥ ቦታ ያ ነው ብለው ያመኑት እዛ ጨዋታ ላይ ተጫዋቹን በአካል በታደሙበት ጊዜ ባሳየው ብቃት ነው። ከዚያ በኋላ ነው ለዋናው ቡድን የጠሩት። ከዛ አንድ ሳምንት ለቶተናም ቀጥሎ በነበረው ጊዜ ከቶተንሃም ጋር ተጫወተ ለሊቨርፑል ከ1 ዓመት በታች ቡድን። በኋላ የ2017 የመጀመሪያው ወር January 2017 ላይ ትሬንት አሌክዛንደር አርኖልድ ከማንቸስተር ዩናይትድ ጋር በነበረው ጨዋታ የመጀመሪያ ጨዋታውን ከመነሻው ጀምሮ አደረገ። የቀኝ ተከላካይ ሆኖ ተጫወተ ማለት ነው። ስለዚህ ሚናውን በተመለከተ ሁል ጊዜ አከራካሪ ነበር። በሊቨርፑል የመጀመሪያ ተመራጭ፣ ቀዳሚ ተመራጭ የመስመር ተከላካይነት ሙሉ የውድድር ዘመን ያሳለፈው በ2018-19 ሊቨርፑል ከማንቸስተር ሲቲ ጋር ብርቱ የዋንጫ ትንቅንቅ ባደረገበት፣ በኋላም ቻምፒየንስ ሊግን አሸንፎ ባጠናቀቀው የውድድር ዘመን በ2018-19 የውድድር ዘመን ነው ከግማሽ በላይ የሚሆኑ ጨዋታዎችን የጀመረበት ማለት ነው። በዛ የውድድር ዘመን 12 የመጨረሻ ኳሶች አቀብሎ ነበር። ሶስተኛው ብዙ የመጨረሻ ኳሶች ያቀበለ ወይም assist ያደረገ ተጫዋች ነበር። ቀጥሎ ባለው ሊቨርፑል ከ30 ዓመት ጥበቃ በኋላ የፕሪምየር ሊግ ሻምፒዮን በሆነበት የ2019-20 የውድድር ዘመን ደግሞ ሁለተኛው ብዙ assist ያደረገው ተጫዋች ነበር፣ ከኬቨን ደብሮይነ ቀጥሎ ማለት ነው። በ2021-22 የውድድር ዘመንም 12 የመጨረሻ ኳሶች አቀብሏል። ይሄም ቡድን ውስጥ አጋሩ በሆነው በሞሐመድ ሳላህ ብቻ የተበለጠበት ነው። ባለፈው የውድድር ዘመን ግን ከዚህ የተለመደ ቦታው ለየት ያለ ሚና ወስዶ ቅድም እንደጠቀስነው inverted fullback ሆኖ መጫወት ከጀመረበት ጊዜ ጀምሮ በየጨዋታው በ90 ደቂቃ 5.25 ሙከራ በመሆን የተጠናቀቁ የጎል እድሎችን ይፈጥር ነበር። የጨዋታው የ expected assisted goals የሚባለው የሚጠበቁ የ assist ኦቹ ቁጥር በጨዋታ factor ሲደረግ ወደ 0.37 ነበሩ። የሚሞክራቸው pass ኦች 87.7 ነበሩ። ስለዚህ ብዙ involved የነበረ ተጫዋች ነው። ስለዚህ ምን ይሁን በዘለቄታው የሚለው ጉዳይ ቅይጥ ስኬት የነበረው ተጫዋች ነው። አንዳንዶቹ ጨዋታዎች ላይ በጣም አስደናቂ ነበር። ባለፈው የውድድር ዘመን በዚህ ሚና የትሬንት አሌክዛንደር አርኖልድን ምርጡን የመፍጠር ክህሎት አላየንም። ተጫዋቹ በሶስት የተለያዩ የውድድር ዘመኖች 12 12 assist ኦች፣ 12 እና ከዛ በላይ assist ኦች አድርጓል። በአንደኛው 7፣ በ2022/23 የውድድር ዘመን ደግሞ 9 assist ኦች አድርጓል። ባለፈው የውድድር ዘመን ግን ይሄ የሊቨርፑል ዋናው ከጥልቅ ሚና ፈጣሪ ተደርጎ የሚቆጠረው ተጫዋች አራት assist ኦች ብቻ ነው የነበሩት። ይሄ የቦታ መሸጋሸግ ከተፈጠረ በኋላ አራት assist ኦች ብቻ ነው የነበሩት፣ 28 ጨዋታዎችን አድርጎ ማለት ነው። አንድ ኦፕታ ላይ ያየሁት ቁጥር ምን ይላል? አንዳንድ ጊዜ የአንዳንድ ተጫዋቾች የ assist ቁጥር የሚያንሰው የተገኙትን የጎል እድሎች የቡድን ጓደኞቻቸው ሳይጠቀሙባቸው ሲቀሩ ሊሆን ይችላል። ስለዚህ አንድ ተጫዋች የ assist ቁጥር አነሰ ማለት የጎል እድሎችን አልፈጠረም ማለት ላይሆን ይችላል። እሱ የፈጠራቸውን የጎል እድሎች የመፈጸም ጉዳይ የቡድን ጓደኞቹ ስለሆነ assist የሚለው ግርድፍ ቁጥር ብቻ የአንድን ተጫዋች እውነተኛ የመፍጠር ችሎታ ላያሳይ ይችላል። የላቀ እሳት የላሰ ጨራሽ ያለበት ቡድን ውስጥ የሚጫወት ተጫዋች የ assist ቁጥሩ ከፍ ሊል ይችላል። ለምሳሌ ሜሱት ኦዚል በሪያል ማድሪድ ይጫወት በነበረበት ጊዜ ከፍተኛ የ assist volume ነበረው። ምክንያቱም አብሮት ክርስቲያኖ ሮናልዶ ስለነበር፣ ምናልባት በእግር ኳስ ታሪክ የምንጊዜ ምርጡ ጎል አስቆጣሪ አብሮት ስለነበር የ assist ቁጥሩ inflated ሊሆን ይችላል። ወደ አርሰናል ሲመጣም የ assist ቁጥሮቹ ልክ ናቸው፣ ጥሩ ናቸው። ግን ብዙ የሚባክኑ የጎል እድሎች ነበሩ። ኦሊቪዬ ዢሩ ወይ ዳኒ ዌልቤክ ከክርስቲያኖ ጋር የሚነጻጸሩ ተጫዋቾች ባለመሆናቸው ምክንያት ጥሩ ጥሩ ተጫዋቾች ናቸው፣ ግን በክርስቲያኖ የመጨረስ ደረጃ ላይ ያሉ ተጫዋቾች አይደሉም። ስለዚህ የተጫዋቹን የ assist ቁጥር ከፍም የሚያደርገው ዝቅም የሚያደርገው አብሮት የሚጫወተውም ተጫዋች ነው። ትሬንት የዛ ሰለባስ ቢሆን አራት assist ብቻ ነው ያለው ስንል ሌላ measurement ግን አለ፣ ሌላ መለኪያ፣ ሌላ ሜትሪክ አለ በዚህ ዘመን። ቅድም ያነሳሁት xA የሚባለው expected assist የሚባለውን ካየን ግን የጎል እድሎቹ ስለባከኑ በብዙ ስላነሱ ሳይሆን የእሱ expected assist ወይም የሚጠበቀው የ assist መጠን 6 ብቻ ነው። ከ2017-18 የውድድር ዘመንም አነስተኛው ነበር። ስለዚህ በቀኝ ተከላካይነት ይፈጥራቸው የነበሩትን አይነት ጥራት ያላቸው የጠሩ የጎል እድሎችን መፍጠር አልቻለም። አሁን በወጣትነቱ በሊቨርፑልም በርካታ ዓመታት ውስጥ ከቀኝ ነው ጨዋታ ስዊች ያደርግ የነበረው። ለምሳሌ ጨዋታ ይገለብጥ የነበረው ምርጥ የ40 የ50 ሜትር pass ኦችንም ማቀበል የሚችል፣ የበለጠም ከሙሐመድ ሳላህ ጋር የቡድኑ ዋናው ጎል አስቆጣሪ ከሆነው ተጫዋች ጋር በአንድ የሜዳው ክፍል በቀኝ ፊትና ኋላ ሲጫወቱ ብዙ ጊዜ ይገናኙ ነበር። ለሞ ሳላህም ብዙ የመጨረሻ ኳሶች ያቀብለው ነበር። ወደ መሀል ገብቶ ሲጫወት እነዚህን ነገሮች ለምሳሌ በቀኝ መስመር ተጫዋችነት ሲጫወት እንደሚያደርገው ለማድረግ እድል አልነበረውም። እንዳልኩት ከኳስ ጋር ሲሆን ወደ መሀል ስለሆነ የሚገባው የመሀል ሚና ይዞ የሚጫወት ተጫዋች የ pass ኦቹ አይነት fullback ሆኖ የሚጫወት ተጫዋች ከሚያደርጋቸው ጋር አንድ አይነት ሊሆኑ አይችሉም። ለምሳሌ ብዙ cross ሊያደርግ አይችልም። ለ cross የሚመቸው የሜዳ ክፍል overlap አድርጎ ከቀኝ በኩል ወደ ፍጹም ቅጣት ምት ሳጥን ኳስ ሲያሻግር ማለት ነው። ያንን ለማድረግ ብዙ እድል አላገኘም። ለምሳሌ ባለፈው የውድድር ዘመን አንዳንድ ቁጥሮቹን ስታዩ በተለይ የዚህ ተጫዋች ዋናው ችሎታ በሊቨርፑል ዋናው ቡድን ውስጥም ብዙ እንዲጫወት የሚያደርገው ቁልፍ ምክንያት ተጫዋቹ በመፍጠር ችሎታው ነው። በመከላከል elite ተከላካይ ነው ልትሉት አትችሉም። ተጋኖ ይቀርባል አንዳንድ ጊዜ መከላከል ድክመቱ፣ ክሎፕም ይህንን ብዙ ጊዜ ያነሳሉ። ግን ለሊቨርፑል ዋናው ቡድን የሚጫወተው በመከላከል ችሎታው አይደለም፣ በጎል እድል የመፍጠር አቅሙ፣ በ chance creation ኑ ምክንያት ነው። አሁን ትልቁ ጥያቄ ይሄንን በተዋጣለት መንገድ ማድረግ የሚችለው የቱ ጋር ሲጫወት ነው የሚለው ወሳኝ ነው። ግን እንደ ቀደመው ጊዜ እንዳይሆን አንዳንድ ምክንያቶች አሉ። ለምሳሌ ሊቨርፑል ባለፉት 2 የውድድር ዘመናት እውነተኛ 9 ቁጥር መጠቀም ጀምሯል። ዳርዊን ኑኜዝን መጠቀም ጀምሯል። በቀደሙት ዓመታት ትሬንት አሌክዛንደር አርኖልድ ከሞሐመድ ሳላህ ጋር በተደጋጋሚ የሚገናኝበት ምክንያት በእነዚ ዓመታት የሊቨርፑልን የተጫዋቾች የተናጠል heat map ወይም ተጫዋቾች በአብዛኛው በየትኛው የሜዳ ክፍል ነው ኳስ የሚነኩት ብላችሁ ብታዩ ሞሐመድ ሳላህ ከቀኝ ክንፍ የሚነሳ የመስመር ተጫዋች ይምሰለን እንጂ ከሁሉም የሊቨርፑል ተጫዋቾች ወደፊት ጠጋ ብሎ ረጅምም ጊዜ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ የሚያሳልፈው ተጫዋች ነበር። ስለዚህ እሱ ወደ ውስጥ እየሰበረ ስለሚገባ፣ እሱ ወደ ውስጥ ሲገባ የሚተወውን ቦታ ደግሞ ማጥቃቱ ላይ በከፍተኛ መጠን የሚሳተፈው ትሬንት አሌክዛንደር አርኖልድ ይይዘው ነበር ያንን ቦታ። ከዛ ነው እነዛን አስደናቂ ኳሶቹን የሚሰጠው። እውነተኛ 9 ቁጥር ሊቨርፑል ይጠቀማል ማለት ግን ሙሐመድ ሳላህ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ሌላ presence ያለው፣ እንደ ቦቢ ፈርሚኖ ወደ መሀል የሚመለስ ሳይሆን ሳጥን የሚያጠቃ፣ የፍጹም ቅጣት ምት ሳጥን ውስጥ ረጅም ጊዜ የሚያሳልፍ ተጫዋች ስለሚኖር ሳላህ የግድ መውጣት አለበት። የግድ መውጣት አለበት ማለት የቀኝ ስፍራ ላይ ረጅም ጊዜ ያሳልፋል ማለት ነው። ያ ቦታ ትሬንት የጎል እድል ለመፍጠር ብዙ ጊዜ የሚጠቀምበት ቦታ ነው። ስለዚህ እዛ ቦታ ላይ ሁለት ተጫዋቾች በተመሳሳይ ጊዜ ስለማይገኙ ይሄም ተያያዥ ውጤት domino effect አለው ማለት ነው የአንድ ተጫዋች ቦታ ላይ። ይሄም አንድ ተጫዋቹን መሀል ላይ ለማጫወት ተጨማሪ logic ሊሆን ይችላል። በተለያዩ ምክንያቶች ግን ባለፈው የውድድር ዘመን እንደቀደሙት ዓመታት 13፣ 12 assist ኦች እንደሚያደርግባቸው ዓመታት አልነበሩም። ለምሳሌ በ2020/21 የውድድር ዘመን 87 የጎል እድሎች ፈጥሯል። በ38 ጨዋታዎች 13 assist አድርጎ ነበር። በ2021/22 የውድድር ዘመን ሊቨርፑል ለአራት ዋንጫዎች በተፎካከረበት የውድድር ዘመን ደግሞ በ32 የፕሪምየር ሊግ ጨዋታዎች 90 የጎል እድሎች ፈጥሮ 12 assist ኦች አስመዝግቦ ነበር። መሀል ላይ ይጫወት የሚለውን ክርክር በተመለከተ የአውሮፓ ዋንጫው ላይ የነበረው ብቃቱ መከራከሪያ መሆኑ ብቻ ሳይሆን በኋላም ተጠባባቂ ወንበር ላይ መሆኑ ተጫዋቹ አማካይ አይደለም የሚል ድምዳሜ ላይ የደረሱ ሰዎችም ነበሩ። ራሱ ግን ለረጅም ጊዜ የአማካይ ተጫዋች መሆን ነው የሚፈልገው የሚል አስተያየት ይሰጥ ስለነበር በቅርብ ጊዜ አንድ ቃለ ምልልስ ሰጥቶ አሰልጣኙ በወደደው ቦታ ቢያጫውት ችግር የለብኝም የሚል አስተያየት ሰጥቶ ነበር። ግን አንድ ባለፈው ሳምንት የሊቨርፑልን ዝውውር በተመለከተ የሰማነው ስድገት ተጽዕኖ አያሳድርም ወይ የሚል ጥያቄ ግን ማንሳት ተገቢ ሊሆን ይችላል። ምክንያቱም ማርቲን ዙቢሜንዲ ለሊቨርፑል ቢፈርም ኖሮ የትሬንት በአማካይነት የመጫወትን አስፈላጊነት አብዝቶ ስለሚቀንሰው፣ እሱም በጣም ስኬታማ በነበረበት፣ በግሉም የጎል እድሎችን በብዛት ይፈጥር በነበረበት፣ ትልልቅ ዋንጫዎችንም ከሊቨርፑል ጋር ባሸነፈበት የቀኝ ተከላካይነት ሚና እንዲጫወት ያስገድድ ነበር። ምክንያቱም አሁን ባለፈው የውድድር ዘመን ወደ መሀል እየገባ እንዲጫወት ያደረገ የ playmaking demand የለም። ያንን ማርቲን ዙቢሜንዲ ይመራዋል ተብሎ ተጠብቆ ስለነበር፣ አሁን ግን ደግሞ ዙቢሜንዲ አልፈረመም። ሊቨርፑልም ሌላ አማካይ የማስፈረም ፍላጎት የለውም። የመጀመሪያም ብቸኛም ምርጫቸው የነበረው ዙቢሜንዲን ማምጣት ስለነበር፣ አሁን እሺ ዙቢሜንዲ አልመጣም። በዋታሩ ኤንዶ ላይ አሰልጣኝ አርኔ ስሎት በተለይ ከኳስ ቁጥጥር አንጻር ከአሰልጣኝ የርገን ክሎፕ ጋር መጠነኛ ልዩነት ስላላቸው ይህንንም ሰሞኑን ራሳቸው በጨዋታዎች ብቻ ሳይሆን በሰጧቸው ጋዜጣዊ መግለጫዎችም ላይ አንጸባርቀውታል። በብዙ መንገድ ከየርገን ክሎፕ ቡድን ጋር የሚመሳሰል ነው የኔ ቡድን አሉና በኳስ ቁጥጥር ላይ ግን መጠነኛ ልዩነት አለን ብለዋል። ለዛ ደግሞ ልዩነታቸው ዋታሩ ኤንዶ የሚስማማው ተጫዋች ተደርጎ አይታይም። እንዲያውም ዙቢሜንዲ ቢፈርም ኖሮ ከሊቨርፑል ሊወጣ ይችላል የሚሉ ዘገባዎች ነበሩ። ስለዚህ የመጀመሪያ ምርጫቸው አይደለም። አሁንም ቢሆን ዙቢሜንዲም ባይመጣ ዋታሩ ኤንዶን መጠቀም የመጀመሪያ ምርጫቸው አይደለም። እንዲያውም ራያን ግራቨንበርግን አንዳንድ ጨዋታዎች ላይ ሲጠቀሙ ነበር። ሌሎችንም ተጫዋቾች ሲሞክሩ አይተናል። ግን አሁን እዛ ቦታ ላይ ሊቨርፑል ተጨማሪ አማካይ የማያመጡ እስከሆነ ካሏቸው አማራጮች መካከል አንደኛው ትሬንት አይደለም ወይ የሚል ደግሞ ጥያቄ እንዲነሳ የሚያደርግ ነው። እነዚህ ሁሉ ምላሾች እንግዲህ አሰልጣኙ ፕሪሚየር ሊጉ ከተጀመረ በኋላ ለዚህ ተጫዋች በሚሰጡት ሚና የሚወሰነው ረጅም ጊዜ ሲያከራክር የቆየ ጉዳይ ነው። አሁን ደግሞ ለዚህ ረጅም ጊዜ ለቆየ ክርክር መቋጫ የማበጀት ስራ አዲሱ የሊቨርፑል አሰልጣኝ ሊወጡት የሚገባው ኃላፊነት ነው ማለት ነው። ስለዚህ ካሉባቸው ታክቲካዊ conundrum እስከሚሏቸው ታክቲካዊ ግራ መጋባቶች አንደኛው የትሬንትን ለዘለቄታው የሚጫወትበትን ሚና መወሰን ነው። ረጅም ጊዜ በስኬት በቆየበት የመስመር ተከላካይነት ወይስ በአማካይነት?